ስራ ካልሰራህስ? ከዳንክ በኋላ ስራ ካልሰራህስ ድህነትን ታጠዋለህ ወይስ አታጣውም? ስራ
ጌታ ኢየሱስ ክርስቶስ ምን አለ? ይህንን አለ እኮ፣ ይኸው ኃጢአትን እንኳን ብታደርጉ በሰማይ ዘንድ ጠበቃ አላችሁ አለ። ምን ለማለት
ጌታችን ኢየሱስ አይደለም ይሄን ያለው፣ ዮሐንስ ነው። ዮሐንስም ያንን ያለው ደግሞ ኃጢአት ብትሰሩ ግን ንስሐ ከገባችሁ ነው ያለው። ከላይ ከፍ ብለህ ስታነበው ስለ ንስሐ ያወራል። በኃጢአታችሁ ብትናዘዙ ከአመፃችሁ ሊያነጻችሁ የታመነና ጻድቅ ነው ይላል። ከዛን ቀጠል ያደርግና ማንም ሰው ኃጢአትን እንዳያደርግ ልጆች ኃጢአትን እንዳታደርጉ ጽፍላችኋለሁ ካለ በኋላ ብታደርጉ ግን ከአብ ዘንድ ጠበቃ አለን፣ እርሱም የኃጢአታችን ማስተሰሪያ ነው። የኃጢአታችን ብቻ ደግሞ አይደለም አለ፣ የዓለም ሁሉ ኃጢአት እንጂ። አዎ፣ ኃጢአት የሰራ ሰው በንስሐ ሲመለስ በክርስቶስ ደም እየታጠበ ይሄዳል። አሁን እያልኩ ያለሁት ግን እኔ አሁን ንስሐም ራሱ አሁን አስፈላጊ ሆኗል። ልክ እምነት ብቻ ሳይሆን በህይወት ውስጥ ንስሐም ግዴታ ነው። አሁን ንስሐ ባትገባ አትድንም፣ ድነት አይፈጸምም። ንስሐም ያስፈልጋል። እምነት ብቻ አይደለም። የምን እምነት ብቻ? ንስሐስ ያስፈልጋል። መልካም ስራ ራሱ ፍሬ ባይኖርህ፣ ለምሳሌ ፍሬን ባታፈራ ትድናለህ አትድንም? እኔ አሁን ፍሬን ባታፈራ ነው ያልኩት።
እድናለሁ።
እስቲ ፍሬን ባናፈራም እንድናለን የሚል ጥቅስ ካለ፣ ከሌለ ወይ ደግሞ እኔ
በእኔ የሚያምን ቢሞት እንኳን ሕይወት ሕያው ይሆናል ይላል።
ፍሬን ባያፈራ ይላል እዛ ላይ ወንድሜ።
በእኔ የሚያምን ነው የሚለው።
አዎ፣ ግን
በእኔ የሚያምን ቢሞት እንኳን ሕያው ይሆናል።
ፍሬን ያለማፍራት ፈቃድ ሰጥቷል እዛ ላይ።
አሁን እኮ ፍሬ የማፍራቱ ጉዳይ እኮ ያመነ ሰው ባህሪ ነው ብያለሁ።
እና ላሳየሽ፣ ዮሐንስ ወንጌል ላይ ስታወጣልኝ አንዴ ዮሐንስ ወንጌል ምዕራፍ 15።
እውነተኛ የወይን ግንድ። እሺ ቀጥል።
ሂድ ሂድ አውጣ በለው።
ያውጣ ወይም ዮኒ።
አጠገብ ከሌለ ንገረን፣ እናወጣላለን።
ይቻላል።
እስኪ አንድ ያውጣልኝ።
እሺ እንዲህ ይላል። እሺ እኔ አውጥቼ ላንብብልህ። እሺ ዮሐንስ ወንጌል ምዕራፍ 15 ራሱ ጌታችን ኢየሱስ በአንደበቱ ሲናገር እንደዚህ አለ። ፍሬን ባያፈራም ድህነቱን አያጣውም ስላልክ ማለት ነው። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ፣ በማን ያለውን ቅርንጫፍ አለ ሳም?
ቀጥል። በእኔ።
ሰው በክርስቶስ ለመሆን ምን ማድረግ አለበት?
ፍሬ ልታፈራ ይገባል።
No, no, no፣ አይ አይ አይ፣ በክርስቶስ ሆኖ ፍሬ ማፍራት አለበት ሳይሆን ገና ከጅምሩ እንጂ በጌታ ለመሆን ሰው ምን ማድረግ አለበት? ማመን አለበት አይደል? ወይስ ያለ እምነት በክርስቶስ ይሆናል ሰው?
ነው፣ በማመን።
አዎ፣ በእምነት የጌታ ይሆናል። ስለዛ ጌታ ኢየሱስ ምን አለ? ፍሬ የማያፈራውን በእኔ ያለውን አለ ቅርንጫፍ። ስለዛ በክርስቶስ ካለ ያ ቅርንጫፍ አምኗል። ያም ስላመነ ሰው ነው እያወራ ያለው። በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። የሚያስወግደው ቅርንጫፉን ከግንዱ ላይ ነው። ስለዛ ከክርስቶስ ከተነጠልክ ሞት ነው ያለው። አይ ከክርስቶስ ብነጠልም ሕይወት አለኝ እያልከን ከሆነ ወይ ትነግረናለህ። ግን ጌታ ኢየሱስ በአንደበቱ የነገረን ፍሬ የማያፈራውን በእኔ ያለውን ቅርንጫፍ፣ ለምሳሌ አሁን ፍሬ እንዲያፈራ ከግንዱ የተነሳ ነው ይታወቃል። ግን ከግንዱ የተነሳ ማፍራት እየቻለ ግን አላፈራም ቢል፣ ባያፈራ ይሄ የቅርንጫፉ ስንፍና ነው። በግንዱ ላይ አናሳብብም። ፍሬን ባለማፍራቱ ምክንያት ግን አባቴ ያስወግደዋል ተብሎ ተነገረ። ስለዛ ፍሬ ላያፈራ ይችላል። ይኸው ጌታ ኢየሱስ ነው ያለው። በክርስቶስ ሆኖ ሰው ፍሬ ላያፈራ ይችላል። እንደዛ ከሆነ ይወገዳል አለ። ትቀበሏለህ ይህን የጌታን ቃል ሳሚ?
አዎ፣ በደንብ እቀበላለሁ።
ስለዚህ ከአንተ ትምህርት ጋር ይጋጫል አይጋጭም?
ከማመኔ ጋር አይጋጭም።
ከማመንህ ጋር አላልኩም እኔ። ከማመን ጋር ለምን ይጋጫል? አሁን ቅድም ካልከው ጋር ፍሬ ባላፈራም አልቆረጥም ወይም ደግሞ ፍሬ ባላፈራም ድነቴን አላጣውም ስላልክ ማለት ነው።
አንድ ሰው ካመነ በኋላ ፍሬ ሊያፈራ ይገባዋል።
አይ
እኔ ግን
ይገባዋል እኮ አይደለም ሳሚ፣ ጥያቄው ይገባዋል አይገባውም ሳይሆን አንድ
አዎ፣ ፍሬ ሊያፈራ ይገባዋል። ነገር ግን ፍሬ የሚያፈራው ያድን ለመዳን ብሎ አይደለም።
አይ እሺ፣ አሁን ባያፈራስ ብዬ ጠየቅኩ። ድጋሚ መጠየቅ አለብኝ የለብኝም መሰለኝ፣ እና ካለብኝ ልጠይቅና ምናልባት አሻሽለ የምትመልሰው ነገር ካለ ማለት ነው። ፍሬን ባያፈራ ምን ይሆናል ስል ምንም አይነት ድህነቱ ላይ ምንም የሚመጣው ለውጥ የለም አልከኝ። ጌታችን ኢየሱስ ግን ካላፈራማ ይቆረጣል፣ አባቴ ያስወግደዋል። አሁን ጌታ ኢየሱስን ትሰማለህ ወይስ አስቀድሞ ባለ ትምህርት ትቀጥላለህ?
Okay፣ እስማማለሁ። እሺ፣ ሰርተኸኛል።
ጥሩ። እና እሱ ስራን የምናየው ከዚህ አንጻር ነው ማለት ነው።
አየሽ፣ thank
ሳሚ፣ እሺ፣ ጌታ።